እንሰባሰብ ሁሉም ይጠራራ፣ ፍትህ ፍትህ እንበል በአንድነት በጋራ። በደል ደርሶብናል በዝቶብን ጭቆና፣ ጭቆናው በዛብን በገዛ አገራችን፣ ሰላም በወደድን ተናቀ ክብራችን። ጭቆናው በዛብን በገዛ አገራችን።
الحمد لله حق حمده، والصلاة والسلام على محمد نبيه وعبده وعلى آله وأصحابه ومن تبعهم بإحسان من بعده. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. اللهم نجنا من عذاب النار. ثم أما بعد، السلام عليكم ورحمة الله وبركاته. ይሄ አይነት የሚያስደስት ታሪካዊ ስብስብ ታሪካዊ የሚያደርገው እናንተ የተሰበሰባችሁለት ጉዳይ ብቻ ሳይሆን ትላንትና በብዙ አይነት ነገር እንዳንሰበሰብ ቀን ከሌት ሲሰራ የነበረው ደባ ዛሬ ያ መሰናክል ተሰብሮ የቋንቋና ጎሳ ችግር ሳይሆን ሰዎች ለአላህ ብለው ተሰብስበዋል። እንደዚህ አይነቱ ነው። እንደዚህ አላሁ አክበር። እንደዚህ አይነቱን ነገር ነው እንዳይሆን ለብዙ ዓመት ሲለፉ የነበሩት። ስለዚህ ከዛ የሚጮሁ ሰዎች ብዙ ያሳመማቸው ነገር አለ። ግን አላህ ሱብሓነሁ ወተዓላ ከጅምሩ ጀምሮ ነግሮናል። ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። የአላህ ሱብሓነሁ ወተዓላ ፕላን ነው ሁልጊዜ የሚያሸንፈው። ወላሁ ጋሊቡን አላ አምሪህ። እንደዚህ አይነቱን ኒዕማ አላህ ሰጥቷችኋል። ይሄ ኒዕማ ከእጃችሁ እንዳይወጣ የሙጥኝ በሉበት፣ ያዙ፣ በርቱ፣ ቀጥሉበት። ጀዛኩም ላሁ ኸይረን። ለቀሩትም ለሌሎች ቦታም ቆንጆ ምሳሌ የሚሆን ስራ ነው የሰራችሁት። ባረከላሁ ፊኩም። እንደ ሙቀዲማ እንደ መጀመሪያ አድርጌ ልጀምር የፈለግኩት እንኳን በዚህ አልነበረም። ጊዜ ግን ያለው የጊዜ እጥረት በተለይ ይሄንን ነገር መናገር ስላለብኝ ነው። መጀመር የነበረብኝም መጀመር የምፈልገው መጀመሪያ አላህ ሱብሓነሁ ወተዓላ ተውፊቁን ሰጥቷቸው በኒዕማው ለኸይር ስራ አነሳስቷቸው ይሄን ዝግጅት እንዲሳካ በእህቶቻችንም ይሁን በወንድሞቻችን በኩል ማንኛውም አስተዋጽኦ አድርገው ይሄ ዝግጅትና መገናኘት እንዲሳካ ለዚህ ላደረሱት እህትና ወንድሞቻችን አላሁ ሱብሓነሁ ወተዓላ በዱንያም በአኼራም መልካም እንዳይክፈላቸው። ኢኽወቲ ፊላህ፣ አላህ ሱብሓነሁ ወተዓላ ሰዎችን በተለያየ ጊዜና በተለያየ መልኩ ወደ ኸይር ስራ ያነሳሳቸዋል። ብዙ ጊዜ ቀልባችንን ይከፍትና ጥሩ ነገር እንድንሰራ አላህ ሱብሓነሁ ወተዓላ በተለያየ ሐሳብ የኸይር ሐሳብ በማምጣት ወደ ኸይር ይጠራናል። ይሄንን ኒዕማ ተጠቅሞ ወዲያውኑ የሚሰራበት ግን በጣም ትንሽ ሰው ነው። አብዛኞቻችን አላህ ይህንን ኒዕማ ወደ ኸይር አነሳስቶን ወደ ኸይር ስራ ጠርቶን መስራት ሲገባን ትተነው ገፍላ ውስጥ ስንርመጠመጥ አላህ መልሶ ይወስድብናል። አላሁ ሱብሓነሁ ወተዓላ በቁርአን ላይ እንደተናገረው إن الله لا يغير نعمة أنعمها على قوم حتى يغيروا ما بأنفسهم። ይሄ ዛሬ ትልቅ ኒዕማ ነው። ይሄ ስብስብ በዚህ ካልቀጠለ እወቁ፣ ኒዕማ ተሰጥቷችሁ እንደገና አላህ ተቀብሏችኋል ማለት ነው። ስለዚህ የአላህን ኒዕማ የሙጥኝ በሉበት፣ ከእጃችሁ ተመልሶ እንዳያመልጣችሁ። ኻጢራ የሚባል ነገር አለ። አላህ ሱብሓነሁ ወተዓላ ሰዎችን ወደ ኸይር ሲጠራ ብዙ ጊዜ ሐሳብ በጭንቅላታቸው ውስጥ ያስቀምጣል። የሳይኮሎጂስት ምሁሮች እንደሚሉ በቀን ውስጥ አሉ ከ70 እስከ 80 ሺህ ሐሳብ በሰው ልብ ውስጥና ጭንቅላት ውስጥ ይመላለሳል። እነዚህን ሐሳቦች ደግሞ ዑለማዎች በሶስት ከፍለዋቸዋል።
خاطرة من الله، خاطرة من الشيطان، وخاطرة من النفس، وهناك من قال خاطرة من الملائكة። ዑለማዎች እንደተናገሩ እነዚህ 70 እስከ 80 ሺህ guyyaa tokko keessatti yaada 70,000 haga 80,000 nama sammuu keessa dhufa። እነዚህ በአራት ይከፈላሉ። አንደኛው ከአላህ የሚመጣ ኻጢራ ነው። ከአላህ ዘንድ የሚመጣ ሀሳብ ነው። አላህ በተለያዩ ጊዜ የሰውን ቀልብ ይከፍተዋል። ሰዎች ለብዙ ጊዜ ሰላት ስገዱ፣ ዒባዳ ስሩ፣ ኸይር እንስራ፣ እንሰብሰብ ተብለው ያልቻሉ ሰዎች በአንድ ጊዜ ብድግ ብለው ለኸይር ስራ ተነሳስተው ኸይር ስራ ሲሰሩ ይታያሉ። ይሄንን ኒዕማ ያመጣው ማን ነው? አላህ። ሁለተኛው አስተሳሰብና ኻጢራ ከሸይጣን የሚመጣ ነው። ሶስተኛ ከነፍስ። እነዚህን ሁለቱን መጠንቀቅ አለብን። ግን ከአላህ የሚመጣውን ሐሳብና ኻጢራ ወደ ጥሩ ስራ መነሳሳትን ወዲያውኑ ይዘን የሙጥኝ ብለን በዛ ላይ መቆየት አለብን። አላህም ሱብሓነሁ ወተዓላ ጥሩ ኻቲማ ይሰጠናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ለዚህ ኸይር ስራ አነሳስቷቸው ይሄንን ኸይር ስራ ኸይር መሆኑን አውቀው የአላህ ኒዕማና ተውፊቅ ተጠቅመው በተለያየ መልኩ ይሄ ዝግጅት ስኬታማ እንዲሆን ለሰሩ ወንድምና እህቶቻችን አላህ ሱብሓነሁ ወተዓላ እንደገና ኸይር ምንዳቸውን ይክፈላቸው። በሁለተኛ ደረጃ የእነሱን ጥሪ ሰምተው የወንድም ጥሪ ዋጅብና ሐቅ መሆኑን አውቀው ይሄንን ጥሪ ተቀብለው ከሩቅና ራሴንም እንዳረሳ ማለት ነው ከሩቅና ከቅርብ ለመጡ ወንድሞችና እህቶች በጠቅላላ እንኳን ደስ አላችሁ። ወላሂ ይሄ ትልቅ ኒዕማ ነው። አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ስብሰባ ውስጥ የሚገኘው ጥቅም፣ ከእንደዚህ አይነት መሰብሰብ ውስጥ የሚገኘው ትልቅ ምንዳ አግኝተን ጢብቱም ወጣበ መምሻኩም ከተባሉ ሰዎች ውስጥ አላህ ያድርገን። አላህ ሱብሓነሁ ወተዓላ በቁርአን ላይ ይላል፣ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ፈኢን ለም ተስተጂቡ ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢህ ወዕለሙ አነኩም ኢለይህ ቱርጀዑን። አላህ ሱብሓነሁ ወተዓላ ሰዎችን ወደ ኸይር ሲጠራ መላኢካ ከሰማይ አይልክም። ከነቢያችን ሌላ የሚመጣ መልእክተኛም የለም። ሰዎችን ነው ወደ ኸይር አነሳስቶ ወንድም ወንድሙን እህት እህቱን እንዲጠራ የሚያደርገው። እነዛ ለኸይር ያነሳሳቸው ሰዎችም ከገፍላ ውስጥ ተነስተው ኸይሩን ሲሰሩት ያንን ጥሪም ተቀብለው የመጡ ሰዎች የተጠሩት ለማን ነው? የማንን ጥሪ ነው የተቀበሉት? ይሄንን ዝግጅት ያዘጋጁ ወንድሞችና እህቶችን ጥሪ ነው እንዴ ተቀብለን የመጣ ነው? አይደለም። የማንን ጥሪ ነው ተቀብለን የመጣ ነው? የአላህንና የነቢያችንን አለይሂ ሰላቱ ወሰላም በወንድሞቻችንና በእህቶቻችን ምላስ የተተገበረውን ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም፣ ተጠሩ ተጠሩ አላህና መልእክተኛው ሲጠሯችሁ፣ አላህና መልእክተኛው ወደ ጠሯችሁ ጥሪ ተጠሩ። ኢዛ ደዓኩም መልእክተኛው በጠራችሁ ጊዜ፣ አላህ ሱብሓነሁ ወተዓላ ያዘዘውን ሊያስተምራችሁ በሚጠራችሁ ጊዜ ሊማ ዩሕይኩም ሕያው ለሚያደርጋችሁ ነገር ወደምትጠሩ ጊዜ፣ ክብራችሁን ወደምታገኙበት ነገር ውስጥ በምትጠሩ ጊዜ፣ እንደዚህ አይነቱ ስብስብ ነው ነስርን የሚያመጣው። እንደዚህ አይነቱ ስብስብ ነው ክብራችንን መልሶ የሚሰጠን። እንደዚህ አይነቱ ስብስብ ነው እስልምናን ምንጊዜም ከፍ የሚያደርገው። ወደ እንደዚህ አይነት ጥሩ ነገር በምትጠሩ ሰዓት ይላል አላህ ሱብሓነሁ ወተዓላ እስተጂቡ አምር ነው። እምቢ አትበሉ፣ ወደ ኋላ አትበሉ፣ ተቻኮሉ፣ ተጠሩ፣ ሂዱ። የምትሄዱት ለአላህ ስትሉ ነው። የምትሄዱት የዲናችሁን ኺድማ ለማግኘት ነው። ዲኑ እንድትኸድሙት አይደለም። አንድ ነገር ልንገራችሁ፣ ለእስልምና ብዙ አታስቡ። እስልምና በእንደኛ አይነቶቹ ደዒፎች አይደለም የሚጠበቀው። እስልምና ዳኢመን ቢልኸይር፣ እስልምና የሚጠብቀው አላህ ነው ሱብሓነሁ ወተዓላ። ዛሬ እያደረግን ያለነው ከእስልምና ውስጥ የሚገኘውን ጥቅም እንዴት ማግኘት እንችላለን ነው እንጂ እስልምና ልንጠቅም አይደለም። አላህ ሱብሓነሁ ወተዓላ ግልጽ አድርጎ አስቀምጦታል። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። እኛ ነን ይሄንን ዲን ያመጣነው የምንጠብቀውም እኛ ነን። እስልምና እንዲጠፋ ያልተደረገው ነገር የለም። አይደለም ዛሬ ብዙ ጊዜ በእንጭጩ እንቀጨዋለን የሚሉት በዛ ዘመን የእነሱ ኢማሞች የነበሩት ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በነበሩበት ሰዓት እስልምናን በእንጭጩ ለመቅጨት ሞክረው ነበር። ግን ዛሬ ሚሊየን ነው የሚከተለው። ስለዚህ እስልምናን መቅጨት አይደለም ማነቃነቅ አይችሉም። ግን ጥያቄው እኛ ምን ፋንታ አለን በዚህ ነገር ውስጥ? ለምንድን ነው ከእስልምና ውስጥ የሚገኘውን ጥቅም መጠቀም የማንችለው? ይሄ ስብስብ ለሚያውቀው ሰው አይደለም ከዚሁ ከቅርብ ቦታ ተሰብስቦ መጥቶ እንደዚህ በጣም የሚጣፍጥ በየአይነቱ የተሰራ ምግብ በልቶ ጠጥቶ ይቅርና ወላሂ ሌላ አጀንዳ ራሱ በውስጡ ባይኖር ዝም ብሎ ለአላህ ብቻ መሰብሰብን ጥቅሙን የሚያውቅ ሰው ቢችል በየቀኑ ነበር የሚሰበሰበው። በየቀኑ። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጽ ላይ አስቀምጦታል። እስቲ በመጀመሪያ ከእንደዚህ አይነት ስብስብ ውስጥ ለአላህ ብሎ አብሮ ተሰብስቦ ከመቀመጥ ውስጥ የሚገኘውን ጥቅም አብረን እንየው። ብዙ ጊዜ ሰዎች መሰብሰብ እንፈልጋለን፣ ግን የሚሰበስበን አጀንዳ እንፈልጋለን ይላል። አንዳንዶቹ በደንብ ሁል ጊዜ ስብሰባው እንዲቀጥል እቁብ ነገር ብንጥል ቆንጆ ነው፣ የሆነ የሚሰበስበን ስራ ብንጀምር ቆንጆ ነው። አላህ ግን ሱብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ሲል እኮ ለስብሰባችን እኮ አጀንዳ አስቀምጦለታል። የግድ በሁሉ ነገር ውስጥ እቺ ፍትናና ፈተና የሆነችው ዱንያ መግባት አለባት እንዴ? አላህ ለእንደዚህ አይነቱ ስብሰባ ዛሬ የተሰበሰብንለት ዓላማ ሁላችሁም እንደምታውቁት ጀግኖች ቆራጥ በእሳት ተፈትነው ወርቅነታቸውን ያረጋገጡ አሚሮቻችንና ወንድሞቻችንን እህቶቻችንን ለመደገፍ ነው። ይሄ ትልቅ ዓላማ ነው። ይሄ አጀንዳ እራሱ ባይኖር ዝም ብሎ ለአላህ ብቻ ብሎ መሰብሰብ በውስጡ ያለውን ጥቅም የሚያውቅ ሙእሚን ቢችል አይደለም የ4 ሰዓት መንገድ የ4 ወር መንገድ ሄዶ ቢሰበሰብ ወይ ደግሞ በየቀኑ ብንሰበሰብ የምንጠግበው ነገር አይደለም። عن أبي هريرة وأبو سعيد الخدري رضي الله عنهما عن النبي صلى الله عليه وسلم قال: لا يقعد قوم يذكرون الله عز وجل إلا حفتهم الملائكة وغشيتهم الرحمة ونزلت عليهم السكينة وذكرهم الله في من عنده. ተመልከቱ የእኛ ስብስብ አጀንዳ፣ የእኛ ስብስብ ጥቅምና አጀንዳው ነቢያችን አለይሂ ሰላቱ ወሰላም ቀደም አድርገው አስቀምጠውልናል። ቅድም ወንድማችንን በኦሮምኛ ቋንቋ ሲያስተምር ገልጾት ነበረ። በሌላ ሐዲስ ላይ ما اجتمع قوم في بيت من بيوت الله በሚል ነቢያችን አለይሂ ሰላቱ ወሰላም ከእንደዚህ አይነት ስብሰባ ውስጥ የሚገኘውን ጥቅም እንዴት ነው የገለጹት? አቡ ሁረይራና አቡ ሰዒድ አልኹድሪይ በዘገቡት ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም ይላሉ፣ ላ የቅዑዱ ቀውሙን ሰዎች አይሰበሰቡም፣ የዝኩሩነ አላህ አላህን ለማስታወስ ልክ እኛ ዛሬ እንደምናደርገው ዐዘ ወጀለ ኢላ የመጀመሪያው ከዚህ ስብስብ ውስጥ የሚገኘው ጥቅም እኔ ባስተያየቴ ከቁብም ከዱንያም ከሁሉ ነገር የበለጠ ነው። የመጀመሪያው ምንድን ነው? ኢላ ሐፈትሁሙል መላኢካ መላኢካ ብትከባቸው እንጂ። አሁን እኛ ላናይ እንችላለን ባይናችን፣ ግን በቀልባችን በኢማናችን ግን ማየት አለብን። በአሁኑ ሰዓት ከአላህ የተላኩ መላኢካዎች regularly ሁል ቀን የሚሰሩና ሌሎች ደግሞ ልዩ ልዑካን ቡድን አሉ፣ አላህ በየቀኑ የሚልካቸው። እነዚህ መላኢካዎች ከበውን ዱዓ እያደረጉልን ያሉት።
አላህ በቁርአን ውስጥ እንደተናገረው መላኢካ ዳኢመን ለሙእሚኖች ዱዓ ያደርጉላቸዋል። ዱዓ የሚደረግልን ለምንድን ነው? እዚህ ጋር ለአላህ ብቻ ብለን ስለተሰበሰበ። የመጀመሪያው ጥቅም የዚህ ስብስብ ምንድን ነው? ሐፈትሁሙል መላኢካ፣ መላኢካ ትከባቸዋለች። መላኢካ የከበበው ሰው ደግሞ ፈጽሞ እሱን የሚያጠቃ ሸይጣን ሊጠጋው አይችልም። ወገሽየሁም ረሕማ፣ አላህ ሱብሓነሁ ወተዓላ በራሕመቱ ይሸፍናቸዋል። በአሁን ሰዓት እዚህ የተቀመጥነው ሰዎች በጠቅላላ በአላህ ራሕመት ውስጥ ነው ያለነው። በአላህ አዘኔታ ስር ነው ያለነው። በአላህ ርህራሄ ስር ነው ያለነው። ተመልከቱ ይህንን ጥቅም። ወነዘለት ዐለይሂም ሰኪና፣ በእነሱ ላይ መረጋጋት ትወርዳለች ያሉ ነቢያችን። አሰኪና፣ ሰኪና ፍለጋ በአሁኑ ሰዓት ሀብታሞች የማያወጡት ገንዘብ የለም። አንድ የአእምሮ መረጋጋት ኪኒኒ ለመግዛት በ100,000 ዶላር የሚያወጡ ሀብታሞች አሉ። እኛ ግን እንደዚህ በመሰብሰብ የምናገኘው ጥቅም ነው። ነዘለት ዐለይሂም ሰኪና። ሰኪና የሚባለው ነገር ቀላል ነገር አይደለም። የትዳር ሰዎች ገንዘብ አውጥተው ለምነው ቆንጆ መርጠው ብዙ ነገር ወድሻለሁ ፎንቃ ሞትኩኝ ብለው የሚያገኙት ሰኪና ፍለጋ ነው። ሊተስኩኑ ኢለይሃ። አላህ ነቢያችን ዓለይሂ ሰላቱ ወሰላም ነዘለት ዐለይሂም ሰኪና፣ የአላህ መረጋጋት በእነሱ ላይ ትወርዳለች። የቀልብ መረጋጋት ያገኘ ሰዎች ደግሞ ዶክተሮች እንደሚሉት ለብዙ በሽታ መድኃኒት ነው። ብዙዎቻችን ብዙ በሽታ ድነን ነው ከዚህ የምንወጣው በእንደዚህ አይነት ስብሰባ። ወዘከረሁም ላሁ ፊመን ዒንደህ፣ አላሁም ሱብሓነሁ ወተዓላ እሱ አጠገብ ባሉ መክሉቃቶች ፊት ለፊት ኃጢአት በማይሰሩ በመላኢካ ፊት ለፊት ተመልከቱ የኔን ባሮች ለኔ ብለው በእንደዚህ አይነት ቦታ ኖርዌይ ውስጥ ኢንሻአላህ በኦስሎ ከተማ የተሰበሰቡትን ሲል አላህ ሱብሓነሁ ወተዓላ ያነሳቸዋል። ታዲያ እነዚህ አራት ጥቅም ሊሰበስቡት የማይችል ሙእሚን ሌላ ሊሰበስበው የሚችል ነገር አለ እንዴ? ለነዚህ ሲባል ገንዘብ ራሱ ማውጣት ካለብን አውጥተን መሰብሰብ ያለብን ነው ወይስ አይደለም? አላሁ አክበር። በሌላ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ተመሳሳይ እንደተናገሩት ወፊ ሐዲስን አኸር ማ ጀለሰ ቀውሙን መጅሊሰን የዝኩሩነ አላህ፣ ሰዎች አይቀመጡም አሉ። መቀመጥን አላህን በውስጡ የሚያስታውሱበትን መቀመጥ ኢላ ሐፈትሁሙል መላኢካ፣ መላኢካ ብትከባቸው እንጂ፣ ወተገሸትሁም ራሕማ፣ የአላህ ራሕመት ቢሸፍናቸው እንጂ፣ ወነዘለት ዐለይሂም ሰኪና፣ የአላህ ሰኪናና መረጋጋት ብትወርድባቸው እንጂ፣ ወዘከረሁም ላሁ ፊመን ዒንደህ፣ አላህም እሱ አጠገብ ካሉት ሰዎች ቢያስታውሳቸው እንጂ ብለው። ስለዚህ እንደዚህ አይነቱ ስብሰባ ኢኽወቲ ፊላህ ወደር የሌለው ጥቅም በውስጡ ያለ ስብሰባ ነው። ይሄ ለማን ነው? ሌላ ነገር ሌላ አጀንዳ እንኳን ለሌላቸው ሰዎች just ለአላህ ብቻ ብለው ለሚቀመጡ ሰዎች የሚገኝ ጥቅም ነው። ቅድም እንዳልኩት እነዚህ ወገሸትሁም ወሐፈትሁም መላኢካ፣ መላኢካ ትከባቸዋለች የተባለው እነዚህ regularly እንደዚህ አይነቱን ስብሰባ የሚከቡና ለእንደዚህ አይነት ስብሰባ ዱዓ የሚያደርጉ ናቸው። ግን ልዩ ልዑካን ቡድን አሉ ከአላህ የሚመጡ እንደዚህ አይነቱን ስብሰባ ብቻ የሚፈልጉ በየቀኑ አላህ የሚልካቸው። ነቢያችን እንደተናገሩት ዓለይሂ ሰላቱ ወሰላም በረጅም ሐዲስ ላይ إن لله ملائكة يطوفون في الطرق يتلمسون أهل الذكر፣ ለአላህ መላኢካዎች አሉታል በየቀኑ የሚልካቸው ልዩ ልዑካን ቡድን። ምንድን ነው የሚፈልጉት? مجالس الذكر፣ የአላህ የዲኑ ጉዳይ የሚታወስበት ሰዎች ለአላህ ብቻ ብለው የሚሰበሰቡበትን መጅሊስና መቀመጥ ብቻ ነው የሚፈልጉት። ከነሱ ውስጥ አንዱ እንደዚህ አይነት ስብስብ ሲያገኝ ሌሎቹን ይጠራል። ሀሉሙ ኢላ ቡግየቲኩም፣ ኑ ወደ ተላካችሁበት ጉዳይ፣ ያ አላህ የላከልንን ጉዳይ እኔ እዚህ ጋር አግኝቻለሁ ብለው እነዚህ መላኢካዎች ይጠራራሉ። እነዛ የሚሐፈቱሁም እኮ ለብቻ እየጠበቁ ነው ያሉት። እነዚህ ደግሞ ልዩ ልዑካን ቡድኖች አሉ፣ እየተሰራ ያለውን ነገር ወደ አላህ ሱብሓነሁ ወተዓላ ይዘው የሚሄዱት። ከዛ በኋላ ቁጭ ይላሉ፣ ዱዓ ያደርጋሉ፣ ይጠብቃሉ፣ ይጽፋሉ፣ ያባዛሉ። ይሄ ከረቂብና ዓቲድ በላይ ሌላ እኮ ነው። አላህ ሱብሓነሁ ወተዓላ ኸይር የሚጽፍ በቀኝ፣ ሸር ስራችንን የሚጽፍ በግራ አስቀምጧል። ግን በጣም የሚገርመው ነገር ኸይር የሚጽፈው መላኢካ ነው። አንድ ሰው ኸይር ስራ ሲሰራ ወዲያውኑ ይጽፋል፣ ሀሳቡን ሳይቀይር ብሎ አጅር እንድናገኝ። ግን ሸር የሚጽፈው አንድ ሰው ሸር ነገር ሲሰራ ይጠብቀዋል አሉ፣ አይጽፍም። ምናልባት ይቶብታል፣ ምናልባት ይመለሳል፣ ምናልባት ተመልከቱ ምን ያህል አላህ ሱብሓነሁ ወተዓላ የጀነትን መንገድ እንዳቀለለው፣ ምን ያህል አላህ ሱብሓነሁ ወተዓላ እንደሚወደው። ከዛ በኋላ ተመልሰው ይሄዳሉ አሉ እነዚህ ልዩ ልዑካን ቡድን ወደማ ወደ አላህ ሱብሓነሁ ወተዓላ። ወየስአሉሁም ወሁወ አዕለም፣ አላህ የተሰራውን ነገር ሁሉ አዋቂ ጌታ ሆኖ ግን ይጠይቃቸዋል። የት ሄዳችሁ ማንን አገኛችሁ? ኢንሻአላህ ዛሬ ኦስሎ ሄድን ላንተ ብለው ለብዙ ዓመት በብዙ አይነት መንገድ ሲከፋፍሏቸው የነበሩ ሰዎች ሁሉንም መሰናክል አልፈው ላንተ ብለው ተሰብስበው ትላንትና ሊሰሙት በማይፈልጉት ቋንቋ ዛሬ የዲናችን ነው ብለው አንተን ሲያስታውሷል። አላህ እንደዛ ከሚባሉ ሰዎች ያደርግ ያ ረቢ አሚን። ኢንሻአላህ እንደዚህ አይነት ሪፖርት ነው ወደ አላህ Rabbitti qabanii deemu. Wayita deebi'an Rabbiin hin gaafata, eessa turtan, maal hojjettan, eenyuun argitan? Yaa Rabbi siif jedhanii waliin dhufanii osoo si yaadatan maqaa kee kaasanii waa'ee diina keetii dubbatanii kalee akka walitti hin dhufne waan cufaan osoo dhoowwan har'a laakiin san cufa dhiisanii afaan kaleessan dhageenyu jedhan diidan saniin waa'ee diini waan ta'anii compromise godhanii osoo afaan saniin haasa'uu dhagayanii. Allahu akbar. Eenyuuf jennee asitti walitti dhufne? Rabbii fi miti. ከዛ አላህ ምን ይላቸዋል? أشهدكم يا ملائكتي፣ መላኢካዎቼ ወይ በጠቅላላ እናንተን አስመሰክራለሁ። Isinii ragaa godhaa, ragaa ta'a jaa Rabbiin. إني قد غفرت لهم። الله أكبر። እኔ ምሬያቸዋለሁ ይላል አላህ ሱብሓነሁ ወተዓላ። በእንደዚህ አይነት ስብሰባ የሰራነውን ኃጢአት በጠቅላላ መማር የምንችል ከሆነ ለምንድን ነው በየቀኑ የማንሰበሰበው? የቂን ስለጠፋ እኮ፣ ኢማናችን ስለቀጠነ እኮ፣ የእንደዚህ አይነቱን ፋይዳ ስለማናውቀው ነው። እኔ አውቃለሁ ወንድሞች፣ እነዚህ ወጣቶች ምን ያህል ጥረው ይህን ሰው እንደሰበሰቡት፣ ስንት ነገር ተናግረው እባካችሁ ብለው፣ ግን አላህ ሱብሓነሁ ወተዓላ ሰውን ወደ ኸይር ማምጣት ሲፈልግ የሚያዝንለት እባካችሁ ብሎ የሚያለቅስ ወንድምም ካጠገቡ ያስቀምጣል። አላህ ለእነዚህ ወንድምና እህቶች፣ ብዙ ጊዜ ወንድሞች የሚገለጹት ስለሚናገሩ ነው። ከበስተጀርባው ያሉት የዚህ ሁሉ ዋና ስኬታማ እህቶቻችን ናቸው። አላህ ሱብሓነሁ ወተዓላ ዓሊሙ ስሪ ወአኽፋ የሆነ ነው። አላህ ሀጃቸውን ይሙላላቸው ኢንሻአላህ። ቅድም ወንድሜ እንደተናገረ ነቢያችን ዓለይሂ ሰላቱ ወሰላም ፈርስ በተጣለባቸው ሰዓት ማን ነው መጥቶ ያንን ፈርስ ከአንገታቸው ላይ ያነሳው? ፋጢመተ ብንት ሙሐመድ። ዛሬ በእስልምና ላይ ፈርስ እየተጣለ ነው። ፋጢማን እንፈልጋለን ኢንሻአላህ። ዛሬ ፋጢማዎች የት ነው ያላችሁት? ወላሂ ዛሬ ፋጢማዎች ይፈለጋሉ ይህንን ፈርስ ከእስልምና እንዲጠርጉ። ስለዚህ የእህታችን ቦታ በእስልምና ውስጥ የተጠበቀ ነው። የእህቶቻችን ቦታ በእስልምና ውስጥ ከፍ ያለ ነው። ከእስልምና በፊት በመጀመሪያ በማንኛውም system ዓለም ሴት ክብር አልነበራትም። ትቀበር ነበር፣ ትሸጥ ነበር፣ ትለወጥ ነበር። ባደጉት ሀገር እስካሁን ድረስ including ኖርዌይ ሴት ልጅ ስታገባ በባሏ ስም አይደል የምትጠራው? እስልምና ከ1400 ዓመት በፊት አልፎታል። ይሄንን ሙሉ ሐቅ መሰጠት አለባት። ሰዎች ላያውቁ ይችላሉ። ሴት በባሏ ስም ለምን እንደምትጠራ ታውቃላችሁ እንዴ? ከድሮ ጀምሮ ተያይዞ የመጣ ባህል ነው። ሴት ባል ካገባች የባሏ ንብረት ነች። ይሸጣታል፣ ይለውጣታል። ሌላ ይቅርና identity ዋን ራሱ የዘር ሐረጓ ራሱ ይቀየራል። በሱ ስም ትጠራለች፣ በሱ family ትጠራለች። ይሄ ክብር ሳይሆን ለሴቶች ውርደት ነው። እስልምና ግን ይሄንን ጠርጎታል።
የምትጠራው በራሷ ስም ነው። ነፃነቷን ያሳያል። በባሏ ስም አይደለም። ይሄ ቀላል ነገር ሊመስለን ይችላል። ሌሎች ጋር የማይገኝ ትልቅ ለሴት አላህ የሰጠው ክብር ነው። አላህ ሱብሓነሁ ወተዓላ ለእነዚህ መላኢካዎች ምን ይላል? ኡሽሂዱኩም አስመሰክራችኋለሁ፣ እነዛ ለእኔ ብለው የተገናኙ ወንድምና እህቶች ቀድ ገፈርቱ ለሁም በእውነት ምሬያቸዋለሁ። ከዛ በኋላ መላኢካዎች ሪፖርት ማድረስ ብቻ ስለነበረ ስራቸው፣ ያ አላህ ከነሱ ውስጥ እኮ ለዛ ጉዳይ ሳይሆን እስቲ እነዚህ ነው ምንድን ነው የሚሰሩት ብሎም የመጣ አለ፣ ሰው ለመገናኘትም የመጣ አለ፣ ለዛ ለአላህ ብቻ ብሎ ሳይሆን ለተለያየ ምክንያት የመጣ አለ ብለው ለአላህ ይናገራሉ። አላሁ ሱብሓነሁ ወተዓላ ምን ይላል? ለእነሱም ምር ያለው ምክንያቱም እነዛ ለአላህ ብለው የተቀመጡ ሰዎች ላ የኻቡ ጀሊሱሁም ከእነሱ ጋር የተቀመጠ ሰውም አይዋረድምና ለሌላ ጉዳይ ራሱ የመጣውን ሰው ለእነሱ ስል ምር ያለው ይላል አላህ ሱብሓነሁ ወተዓላ። ይህን ያህል ክብር የሚሰጠው ምንድን ነው? ለአላህ ብቻ ብሎ እንደዚህ አይነት ስብሰባ ማዘጋጀትና መሰብሰብ ነው። ሌላውን እንቅር የመጣንለት ትልቁ ዓላማ እሱ እንዳለ ሆኖ ማለት ነው። ሌላ አጀንዳ ራሱ ባይኖር ተሰብስበን ብቻ አሰላሙ አለይኩም ብቻ ተባብለን የምንለያይ ራሱ ቢሆን ይህን ሁሉ ጥቅም አግኝተን ነው የምንሄደው። ታዲያ እኛ ከአላህ ራህመት የበለጠ፣ ከአላህ ሰኪና የበለጠ፣ ከአላህ መግፊራ የበለጠ የምንፈልገው ነገር አለው? የለም አይደል? ለዚህ እኮ ነው ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ ኡመቴ በጠቅላላ ወደ ጀነት ይገባሉ እምቢ ያለ እንጂ። ማን ነው እምቢ ያለው? ዛሬ እንደዚህ አይነቱን ጥቅም አላገኝም ብሎ ቤት ቁጭ አሉ። እምቢ አለ። ሊታዘንለት ዱዓ ሊደረግላቸው የሚገባ ወንድምና እህቶች ናቸው። ልንጠላቸው አይደለም። ይህንን ተውፊቅ ይህንን ኒዕማ የቻልነውን ያህል ከእነሱ ጋር ቤትም ሆነው መካፈል አለብን። ኡመቶቼ በጠቅላላ ጀነት ይገባሉ እምቢ ያለ እንጂ አለ። አሳቦች ተገርመው ያ ረሱላላህ ጀነትን የመሰለ ነገር እምቢ የሚል ማን ነው? Ummanni kiyya cufti jannata seenanii namichi dide malee. In gaafatan yaa Rasuulallah akkam gabrichi Rabbii jannata akkamii diida? Man axaa'anii faqad namichi na axa'e waan ani barsiisa irra walitti dhufanii akkanatti walitti qabamanii Rabbii yaadate warra santu jannata hayyame. እነዛ እሻሉ እኔን የተከተሉ ጀነትን ይሻሉ። ወመን ያንን ያልሰራ ሰው ፈቀድ አባ፣ ነቢያችንን ያልተከተለ እንደዚህ አይነቱ ዓለይሂ ሰላቱ ወሰላም እንደዚህ አይነቱን የኸይር ጥሪ ላይ ያልተነሳሳ ለአላህ ብሎ ያልተሰበሰበ ሌላ ነገር በውስጡ ሳይኖር፣ በጎሳ ከሆነ የምንሰበሰበው የአላህ ብቻ አይሆንም፣ በውስጡ ሌላ ነገር ይኖራል። ቋንቋ ከሆነ የሚሰበስበን ሌላ ነገር በውስጡ አለ። ግን የሚሰበስበን አላህ ለአላህ ብቻ ከሆነ እነዚህ ሁሉ መሰናክሎች ሳይኖሩ ይሄ ነው ጥርት ብሎ የአላህ ብቻ። አላህ ደግሞ ከሱ ጋር የሚሻረክ ነገር አይወድም። ኢነላህ አግና አሹረካ፣ አላህ ሱብሓነሁ ወተዓላ የተብቃቃ ሸሪክ ነው። ሸሪክ አይፈልግም። ለሱ ብቻ የሚሰሩ ነገሮችን ብቻ ነው የሚፈልገው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ ለአላህ ብቻ ተብሎ የሚደረግ ስብሰባ የሚሰበሰብ ሰው ነው ይሄ የተጠቀሱትን። በእነዚህ አይነት ስብሰባ ውስጥ ሌላ የሚገኝ walgahii akka kana irratti waan dhibi waan argamutu jira። ሌላ የሚገኝ ጥቅማ ጥቅም አለ። አጂብ የሆነ መተዋወቅ፣ መዘያየር። የሰው ልጅ ሰውነት በተሰበሰበ ቁጥር ይሄ በ research በሳይንስ research ራሱ የተረጋገጠ ነው። ቀልባቸውም የበለጠ ይጠጋጋል። Wayta namni wal qabamu qaamni namaa kun wayta wal qabamu qalbiin illee walitti dhiyaata። ሰውነት በተሰበሰበ ቁጥር ቀልብም የበለጠ ይጠጋጋል። ስለዚህ በጣም የተጠጋጋ ቀልብ የባልና የሚስት ነው ይባላል። በጣም ስለሚሰበሰብ ማለት ነው። ከእንደዚህ አይነት ስብስቡ ውስጥ ከሚገኘው አንዱ መዘያየር ነው። መዘያየር በአላህ ዘንድ ሱብሓነሁ ወተዓላ ትልቅ ምንዳ የተቀበለለት፣ ትልቅ ፈድል፣ ትልቅ ጥቅም ያለው። አላህ ዐዘ ወጀለ ነቢያችን ዓለይሂ ሰላቱ ወሰላም በዘገቡት ሐዲስ ላይ ምን ይላል? ቃለ ሰለላሁ ዐለይሂ ወሰለም፣ ቃለ ተባረከ ወተዓላ ወጀበት መሐበቲ። ወላሂ ሀዛ ዐጂብ። አላህ አለዚ ላ ዩስአሉ አማ የፍዐል፣ የሚሰራውን ነገር የማይጠየቀው ጌታ፣ የፈለገውን መቅጣት የፈለገውን ማድረግ የሚችለው ጌታ በላዩ ላይ ሐቅና ዋጅብ ያስቀምጣል ለባሪያዎቹ። አላህ በሐዲስ አልቁድሲ ውስጥ ምን ይላል? ወጀበት መሐበቲ ሊልሙተሓቢነ ፊያ ወሊልሙተጃሊሲነ ፊያ ወሊልሙተዛዊሪነ ፊያ ወሊልሙተባዲሊነ ፊያ። አላህ ዐዘ ወጀለ ምን አለ? ወጀበት መሐበቲ፣ የእኔ ፍቅር ለነሱ ዋጅብ ሆኗል አለ። የአላህ ውዴታ ለነሱ ዋጅብ ሆኗል። የአላህን ውዴታ ያገኘ ሰው የቀረበት ነገር አለ እንዴ? የለም እኮ። አላህ የወደደው እኮ በዱንያም በአኼራም ነጃ የወጣ ነው። Namni Rabbii jaalate, namni Rabbiin jaalate waan irraa hafe tokko jira? Rabbi waan jedhu wajabat, isaaniif waajiba ta'ee jira jee jaalalli kiyya. Eenyunni warri kun እነማን ናቸው? ይሄ የአላህ ውዴታ የአላህ ፍቅር ለነሱ ዋጅብ የሆነው እነማን ናቸው? ስሙ። ሊልሙተሓቢነ ፊያ፣ የመጀመሪያዎቹ እነዛ ለእኔ ብለው ለተዋደዱ ሰዎች የእኔ ፍቅር ለነሱ ዋጅብ ሆኗል። ለእኔ ብለው፣ ለአላህ ብለው፣ ሌላ ነገር በውስጡ ሳይኖር። አዩሃ ልእኽወቱ ፊላህ፣ አና ኡሒብኩም ፊላህ። ወላሂ ለአላህ ብዬ ወዳችኋለሁ። ለአላህ ብለን ስለተዋደድን የመጣ ነው። ቅድም ወንድሜ እንደተናገረው እኔን ያመጣኝ ከዚህ ሁሉ ስራዎች ውስጥ እያለ አላህ ነው ሱብሓነሁ ወተዓላ፣ ያ ፍቅሩ ስላለ ማለት ነው። ለአላህ ብሎ መዋደዱ ስላለ፣ ለአላህ ብለው ለተዋደዱ ሰዎች የእኔ ውዴታ ለነሱ ዋጅብ ሆነዋል አለ። ወሊልሙተጃሊሲነ ፊያ፣ ያ ብቻ አይደለም፣ ለእኔ ብለው ለተቀመጡ ሰዎች፣ እኛ ዛሬ እንደተቀመጥ ነው በተለያየ ቦታ ወንድምና እህቶች እንደሚቀመጡት፣ የሚቀመጡት መቀመጥ የሚሰበሰቡት ስብስብ ለአላህ ከሆነ ወጀበት መሐበቲ፣ ለነሱ ፍቅሬና ውዴታ የምን ሆናለች አለ አላህ፣ ዋጅብ ሆናለች። ወሊልሙተዛዊሪነ ፊያ፣ ለእኔ ብለው ለሚዘያየሩ ሰዎች የእኔ ውዴታ ለእነሱ ዋጅብ ሆናለች። ተመልከቱ፣ ዛሬ በመጀመሪያ ለአላህ ብለን እንዋደዳለን። ሁለተኛ ለአላህ ብለን የተሰበሰብነው። ሶስተኛ ሳንፈልግ አላህ እንድንዘያየር አደረገን። ለአላህ ብለን ተዘያይረናል አይደለም እንዴ? ኢንሻአላህ ይሄ ለእኔ ብለው የተዘያየሩት ያለው ጥቅም እንዳያመልጠን ወንድም እህቶች የማትተዋወቁ ካላችሁ ሰላም ተባባሉ። አሰላሙ አለይኩም ከፕሮግራሙ በኋላ ማለት ነው። ኢንሻአላህ ዚያራ በእጅ ሳትጨባበጡ ሴቶች ከሴቶች ጋር ኢንሻአላህ፣ ወንዶች ከወንዶች ጋር እንዳትለያዩ እንዳትለያዩ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም በሰሒህ ሐዲስ ላይ እንደተናገሩ ሁለት ሰዎች ወንድ ከወንድ ጋር ማለት ነው፣ ሴት ከሴት ጋር ለአላህ ብለው ሲጨባበጡ እስከሚላቀቁ ድረስ ዘንባቸው ይረግፋል ብለዋል። ዘንባቸው ይረግፋል እስከሚላቀቁ ድረስ። እንደዚህ አይነቱን ጥቅም ምክንያቱም እዚህ ያገኛችሁትን እህቶች ለእህቶች ወንድሞች አላሁ አዕለም መቼ ተመልሰን እንደምንገናኝ ይሄ ጥቅም እንዳያመልጣችሁ መጠቀም አለብን። ስለዚህ አላህ ሱብሓነሁ ወተዓላ ውዴታዬ ዋጅብ ሆናለች ለእኔ ብለው ለተዋደዱ፣ ለእኔ ብለው ለተቀመጡ፣ ለእኔ ብለው ለተዘያየሩ ሰዎች። ወሊልሙተባዲሊነ ፊያ፣ ለእኔ ብለው ለተሰጣጡ ሰዎች ፈተናው የሚመጣው እዚህ ላይ ነው። ኢንሻአላህ ወደ በስተ በኋላ ላይ ምናልባት ወንድሞች እንደዚህ አይነቱ ስብስብ እንዲቀጥል፣ እንደዚህ አይነቱ ትግል ውጤታማ እንዲሆን እንደው ለአላህ ብለን ምናምን እንበል ሲባል ሁሉም እንዳታኮርፉ ኢንሻአላህ። ይሄም የአላህን ውዴታ ዋጅብ ከሚያደርገው ነገር ወደ ኋላ እንዳትሉ። በተለይ በውጭ የምንኖር ሰዎች በዲያስፖራ ሌላ ኢባዳ የምንሰራበት ነገር የለም ለአላህ ብሎ ከመስጠት ውጭ። አንተ የሚሰራልህ ወንድምና እህት አግኝተህ ትንሽ ሳንቲም ሰጥተህ እቤት ቁጭ ብለህ ዋጅብህን ከተወጡልህ ምን ቸገረ? እንደዚህ አይነት እድል ተገኝቶ ነው እንዴ? ያ ጀማ እንደዚህ አይነት chance ስታገኙ፣ እንደዚህ አይነት ወጣት ሊሰሩ የተዘጋጁ ሰዎች ሲያገኙ ከአንተ የሚፈልጉት ና ጊዜህን ስጠን፣ ና እውቀትህን ስጠን ካልሆነ ይሄ ሰላት ትተህ ብዙ ነገር ትተህ የምትሰራው ቀን ከሌት የሚያሮጥህ ስራ ላይ ትንሽ አውጣ ካሉ ጨማምረህ ደስ እያለ እየሳክ መስጠት እንጂ ወደኋላ እንዳትሉ ወላሂ። ሌላው የአላህን ሱብሓነሁ ወተዓላ ፍቅር ዋጅብ የሚያደርግ ነው። ረዋሁ አልማሊክ፣ ይህንን ሐዲስ ማሊክ ነው ሪዋያ ያደረገው። ወፊ ሐዲስ አተርሚዚ፣ ተርሚዚ በዘገቡት ሐዲስ ላይ ቃለ ሰለላሁ ዐለይሂ ወሰለም የቁሉ ላሁ ተዓላ፣ አላሁ ሱብሓነሁ ወተዓላ ይላል አልሙተሓቡነ ፊ ጀላሊ ለሁም መናቢሩን ሚን ኑር የግቢጡሁም አነቢዩነ ወሹሃዳ። አላሁ አክበር። በጣም ትልቅ የሆነ ደረጃ ነው ለአላህ ብሎ መዋደድ። ስሙ እዚህ ጋር በኢማን ቀልብ አዳምጡት፣ በጆሮ አይደለም፣ በቀልብ። ወኢነሃ ላ ተዕመል አብሳሩ ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር። ሰው አይኑ ስለማያይ አይደለም ሐቅ የማያየው፣ ልቡ ስለሚያያይ ነው። ማዳመጥ ያለብን፣ መማር ያለብን፣ ማሰብ ያለብን በልባችን። ነቢያችን ዓለይሂ ሰላቱ ወሰላም በዘገቡት ሐዲስ ላይ የቁሉ ላሁ ተዓላ፣ አላህ ይላል አሉ፣ አልሙተሓቡነ ፊ ጀላሊ፣ ለእኔ ሀያልነት ለእኔ ትልቅነት ሲሉ የተዋደዱ፣ warri anaaf je'anii wal jaalatan፣ ለሁም መናቢሩ ሚን ኑር፣ ለነሱ የቅያማ ቀን የውመ ተዝሀሉ ኩሉ ሙርዲዐትን አማ አርደዐት ወተደዑ ኩሉ ዛቲ ሐምልን ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ ወላኪነ ዐዛብ አላሂ ሸዲድ። የዛ ቀን የውመ የቁሉ ልሙናፊቅ እንظሩና ነልተሚስ ሚን ኑሪኩም ቂለ እርጅዑ ወራአኩም ፈልተሚሱ ኑራ የሚባልበት ቀን ለአላህ ብለው የሚሰበሰቡ ሰዎች አላህ ሱብሓነሁ ወተዓላ ምን አለ? ለሁም መናቢሩ ሚን ኑር፣ ለእነሱ ከኑር የተሰራ ደረጃ አላቸው አለ አላህ ሱብሓነሁ ወተዓላ። ለአላህ ብለው የሚዋደዱ ሰዎች ሰው በሚጨነቅበት ቀን አይጨነቁም። ይሄ ሰው የሚጨነቅበት የቅያማ ቀን አላህ ሱብሓነሁ ወተዓላ ሲገልጽ ያ አዩሃ ናስ፣ የሰው ልጆች በጠቅላላ ሙስሊም የሆናችሁ ሙስሊም ያልሆናችሁ፣ እተቁ ረበኩም፣ ጌታችሁን ፍሩ። ለምን? እነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ ያ መሬት የምትፈራርስበት ቀን ከባድ ቀን ነው። የውመ ተዝሀሉ ኩሉ ሙርዲዐትን አማ አርደዐት፣ የምታጠባ እናት የምትወደውን ልጅ ከጡቷ ላይ ነጥላ የምትጥልበት ቀን ነው። ወተደዑ ኩሉ ዛቲ ሐምልን ሐምለሃ፣ እርኩስ ሴት ልጇ ከውስጧ ሲወድቅ ቁብ የሌላት የማታስታውስበት ቀን ነው። ወተረ ናሰ ሱካራ፣ ሰዎች ሰክረው ሲንገዳገዱ ታያለህ። ወማ ሁም ቢሱካራ፣ መጠጥ ጠጥተው አይደለም የሰከሩት፣ ወላኪን ዐዛብ አላሂ ሸዲድ፣ ግን የአላህ ዐዛብ የአላህ ቅጣት ከባድ ስለሆነ ነው። የዛ ቀን አላህ ሱብሓነሁ ወተዓላ ፀሐይ ዛሬ ከ200 ሚሊዮን ማይል በላይ ከሰው ጭንቅላት የራቀችው ፀሐይ 1 ማይል ወደ ሰው ጭንቅላት የምትመጣበት ቀን፣ የዛ ቀን አላህ ሱብሓነሁ ወተዓላ በክብር ጥላ ስር የሚጠልላቸው ሰዎች አሉ። ሰብዓቱን ዩظልሁም ላሁ ፊ ظሊሂ የውመ ላ ظለ ኢላ ظልህ። ከእነሱ ውስጥ አንዱ ማን ናቸው? ለአላህ ብለው የተዋደዱ ሰዎች ናቸው። ለአላህ ብለው የተዋደዱ ሰዎች የዛ ቀንን ነጃ መውጣት የዛ ቀንን ጥቅም የሚፈልግ ሰው ዛሬ ነው መስራት ያለበት። ዛሬ አልሰራም ያለ ሙናፊቅ፣ ዛሬ አልሰራም ያለ ሰው የዛ ቀን ሰዎች አላህ በሰጣቸው ኒዕማና ኑር ሲሄዱ አይቶ ከሙእሚኖች ጋር ልክ ዛሬ እንደሚያደርገው ጓደኝነት እዛም ያለ መስሎት انظرونا نلتمس من نوركم ይላሉ። እንዴ ዱንያ ላይ አብረን አልነበር? አብረን ስንጫወት፣ አብረን ስናፌዝ፣ አብረን ሲኒማ ስንሄድ ግን ከነሱ ውስጥ ወረጥ ብላ ወጥታ ሂጃቧን ለብሳ ወደ ዲኗ የተመለሰች እህት ይሄንን እድል አላህ ሲሰጣት ከነሱ ውስጥ ወጥቶ ከገፍላ ውስጥ ወጥቶ ወደ ዲኑ የተመለሰ ወጣት ወንድም አላህ ያን ኒዕማ ሲሰጠው እነዛ ሰዎች انظرونا ጠብቁን፣ نلتمس من نوركم ጨለማ ውስጥ ነው ያለነው፣ የእናንተን ብርሃን እየተከተልን እንሂድ። ከዛ በኋላ መላኢካዎች ያውጃሉ። قيل ارجعوا وراءكم فالتمسوا نورا ይባላሉ። قيل ይባላሉ፣ ارجعوا ተመለሱ፣ وراءكم ወደ ኋላ ተመለሱ የምትችሉ ከሆነ። ኑር የሚሰራበት ቀን bakka itti nuurri hojjetamu asii miti, bakka itti ibsaan barbaadamu asii miti, deebi'aa duniyaa irratti yoo ka deebi'uu danda'an jedhu የምትችሉ ከሆነ ኑር ወደሚሰራበት ቦታ ተመለሱ። فالتمسوا نورا ይሄንን አይነት ብርሃን ከዛ ፈልጉ ይባላል። وضرب بينهم بباب ከዛ በኋላ በመካከላቸው በዚህ በኩል ዓዛብ በዛ በኩል ራሕማ የሆነ ግድግዳ ይደቀናል። ዛሬ ግን በመካከላችን ምንም የለም። ዛሬ ለአላህ ብለው የሚጠሩ ወንድምና እህቶች ሲጠሯችሁ እምቢ አትበሏቸው። ወላሂ የዛ ቀን አንድ ላይ ሁላችንም إخوانا على سرر متقابلين እንድንሆን ኢንሻአላህ። ዛሬ እንደዚህ አብረን እንደተሰበሰብነው የዛ ቀን ጀነት ውስጥ ተሰብስበን إخوانا ونزع ما في صدورهم من غل በውስጣቸው ያለው ዛሬ የሚቆረቁረው ሐሰድ፣ ጥላቻ በቋንቋ በጎሳ በዚህ የዛ ቀን ተጎልጉሎ ይወጣል። ጀነቱ ውስጥ ይሄንን ነገር ይዘን አንገባም። كلكم لآدم وآدم للتراب። ይሄ ሐቂቃ ብቻ ነው የዛ ቀን የሚኖረው። ونزع ይወጣል አለ አላህ ما في صدورهم من غل በቀልባቸው ውስጥ ያለው መጥፎ ነገር በጠቅላላ إخوانا على سرر متقابلين ፊት ለፊት ወደሚተያይ አልጋ ላይ ቁጭ ብለው